ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 8 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም የዜና ጥንቅራችን ተመልካቾቻችን እገታ በአዲስ አበባ የሚል የዜና ጥንቅር አለን። እስከ ዜና ማብቂያ አብራችሁን ከተከታተላችሁን የምትመለከቱት አንዱ የዜና ጥንቅር ነው። በአማራ ክልል 15.6 ሚሊዮን ዜጎች የማህበረሰብ አቀፍ ጤና መድን ተጠቃሚ ሆኑ የሚል ዜናም አለን። ከውጭ የዜና ጥንቅራችን ደግሞ ተመልካቾቻችን በአራት የአውሮፓ ሀገራት ከፍተኛ የሰደድ እሳት መከሰቱ ተገልጿል። ስለዚህም እንመለከታለን። በመጨረሻም ደግሞ አሜሪካ ለናይጄሪያ የ346 ሚሊዮን ዶላር የጦር መሳሪያ ሽያጭ አጸደቀች የሚል ዜና እንመለከታለን። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን የአዲስ አበባ ፖሊስ ኮሚሽን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋሉን አስታወቀ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽቱ 1 ሰዓት ከ40 ሰዓት በገደማ በቂርቆስ ክፍለ ከተማ ወረዳ 5 በልዩ ቦታ አፍሪካ ህብረት ተብሎ በሚጠራ አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃነ የተባለ የ1 ዓመት ልጅ ከ8 ወር እድሜ ያለውን ህፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ደውሎ ህፃኑን እንዳገቱት በመግለጽ እና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉት የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኝ ፖሊስ በወቅቱ አሳውቋል። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ በይቅርታ የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ካህሳይ ተክላይ የተባለውንና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋል ተችሏል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካህሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብም የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩን ፊሊሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉት ተጨማሪ ሶስት ተጠርጣሪዎችም በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ በመከራየት ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸውም ይገኛል። መረጃው ከአዲስ አበባ ፖሊስ ኮሚሽን ይፋ የማህበራዊ ገጽ ተመልክተነዋል። በአማራ ክልል 15.6 ሚሊዮን ዜጎች የማህበረሰብ አቀፍ ጤና መድን ተጠቃሚ ሆኑ። በአማራ ክልል 15.6 ሚሊዮን በላይ ዜጎች የማህበረሰብ አቀፍ ጤና መድን ተጠቃሚ ሆነዋል። የክልሉ ጤና ቢሮ የ2017 በጀት ዓመት አፈጻጸምና የ2018 በጀት ዓመት እቅድ ውይይት መድረክ ተካሂዷል። በዚህ ወቅትም በክልሉ ከ3.6 ሚሊዮን በላይ አባወራዎችና እማወራዎች የማህበረሰብ አቀፍ ጤና መድን አገልግሎት አባል መሆናቸውን ተመላክቷል። በዚህም በበጀት ዓመቱ የአባላት ቁጥር 16% የጨመረ ሲሆን አሁን ላይ ሽፋኑ 80% መድረሱም ተጠቁሟል። ዘገባው የፋና ዲጂታል ነው። ከባህር ማዶ የዜና ጥንቅሮቻችን ደግሞ በአራት የአውሮፓ ሀገራት ከፍተኛ የሰደድ እሳት መከሰቱ ተገለጸ። በግሪክ፣ ስፔን፣ አልባኒያ እና ቱርክ ለመቆጣጠር አስቸጋሪ የሆነ ሰደድ እሳት ተከስቷል ተብሏል። በአራቱም ሀገራት በሺዎች የሚቆጠሩ ሰዎች በአደጋው ለመፈናቀል መገደዳቸውንም ተገልጿል። አደጋው በተለየ መልኩ ባጠቃት ግሪክ ለተልዕኮ በተሰማሩ የድንገተኛ አደጋ ባለሙያዎች ውስጥ 15ቱ ጉዳት ደርሶባቸው ሆስፒታል ገብተዋል የተባለው። እስካሁን በሰደድ እሳት አደጋው ከዚህ በተጨማሪ የደረሰ ጉዳት ስለመኖሩ የተገለጸ ነገር የለም ተብሏል። ዘገባው የዘ ኢንዲፐንደንት ነው። በመጨረሻም ተመልካቾቻችን አሜሪካ ለናይጄሪያ የ346 ሚሊዮን ዶላር የጦር መሳሪያ ሽያጭ አጸደቀች። በስምምነቱም የቦምብ፣ የሚሳኤል፣ የሮኬትና ሌሎች ጦር መሳሪያዎች ተካተዋል ተብሏል። ዋሽንግተን ከአቡጃ ጋር የፈጸመችው የጦር መሳሪያ ሽያጭ ስምምነት በሁለቱ ሀገራት ታሪክ እጅግ ከፍተኛ መሆኑም ተገልጿል። ዘገባው የፖለቲክስ ናይጄሪያና የዲሲኤስኤ ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የወሎ ኢትዮጵያ የነሐሴ 8 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም።
ለክርስትና እምነት ተከታዮች መልካም የጾመ ፍልሰታ።